ሰላማችሁ ይብዛ። እንዴት ናችሁ? ሰላም ናችሁ? ውድ ኢትዮጵያውያን፣ ኤርትራውያን ሁላችሁ ዓለም ዳርቻ ያላችሁት ወንድሞቼ ሰላማችሁ ይብዛ። ዛሬ እንትን ልሰራ ነው ማለት ነው። ግን ገና ውሃ ሳላስገባው አልቀረጽኩትም፣ አጋጣሚ ስላልተመቸኝ ማለት ነው። ይሄ ታውቃላችሁ አተር ወይ ደግሞ በአረብ ሲጠራ ደንጊው ይባላል። አሁን ምንድነው የምሰራው? ምንድነው ፈላፍል ወይ ደግሞ ብሰዳናውያን ደግሞ ጣዕምዬ ይላሉ። እንዴት አድርገን ነው ጣዕምዬ የምንሰራው አሳያችኋለሁ። አብራችሁ እስከ መጨረሻ ተከታተሉት። አዲስ የሆናችሁ subscribe፣ like እያደረጋችሁ አበረታቱኝ። ነባራት የሆናችሁ ደግሞ comment፣ like እያደረጋችሁ ቪዲዮን እያያችሁ አበረታቱኝ እላችኋለሁ። እህት ወንድሞቼ፣ በትግርኛ ሰርቼዋለሁ። ባለፈው ድሮ ሰርቼዋለሁ መጀመሪያ YouTube ስከፍት። አሁን ግን በአማርኛ ለመስራት ፈለግኩኝ እና ይሄን ይመስላል። ትናንትና ነው ውሃ ያደረግኩት፣ ማታ 8 ሰዓት አስገባሁት። አሁን ጠዋት እንደፈለጋችሁ ሰዓትም ካላችሁ የፈለጋችሁ ሰዓት መፍጨት ትችላላችሁ። በምንድን ነው የምፈጨው አሳያችኋለሁ። አሁን እንደዚህ ዘፍዝፈዋለሁ። በደንብ መታጠብ አለበት። ውሃው እንትን ይላል ማለት ነው። የሆነ እጅ እጅ ነገር ስለሚል በደንብ ውሃ ማጠብ አለብን ማለት ነው። አሁን እንደዚህ አድርጌ በደንብ አጥቤዋለሁ፣ ግን ትንሽ ለቅለቅ ላድርገው ነው እንጂ እኔ አጥቤዋለሁ። ግን በደንብ ዘፍዝፈ ነው ካደርን በኋላ በደንብ ማጠብ አለብን። ይኸው እንዴት ጽድት እንዳለ በደንብ ማጠብ አለብን። እጅ እጅ ይላል፣ ሙቀት አይደለ እዚህ ሀገር። ስለዚህ በደንብ ማጠብ አለበት። እቺ 2 ኪሎ ናት። በ2 ኪሎ ስንት ሽንኩርት ስንት ካሮት እንደማስገባለት ደግሞ አሳያችኋለሁ። ቀላል ነገር ነው። በጣም ይጥማል። ሀገራችንን ማሰራት ይቻላል። ትግራይ ክልል እንኳን አለ፣ በዚህ ምዕራብ አካባቢ አለ፣ ፈላፍል ይባላል። እኔ ግን እዚህ ሀገር ከመጣሁ በኋላ ነው መስራት የቻልኩት። እንዴት ነው ፈላፍል ይል ነበረ አየዋለሁ፣ ግን ሲሸጥ ሰው ሲበላው ምናምን አይ ነበር፣ አልበላውም እንጂ። ስለዚህ ይሄን ይመስላል። በጣም ቆንጅዬ አድርጌ እጥብ አድርገዋለሁ። ይሄማ የሀገራችን እኮ ነው የሚመስለው። አንዳንድ አተር ቀይ አለበት። ይኸው እንደዚህ አድርገዋለሁ። ይበቃዋል። አሁን በደንብ ካለልኝ በኋላ በደንብ ውሃው ከወረደ በኋላ ፈጨዋለሁ ማለት ነው። ይኸው እዚህ ላይ ደግሞ ማለት ነው ምንድነው ያስቀመጥኩኝ ሽንኩርት ናቸው ቅጠል። ይሄ ሽንኩርት ቆጥ ምንድነው የሽንኩርት ቅጠል ነው የሚባለው። ይቅርታ አማርኛ በደንብ ስም ስለማላቅ አስተካክሉልኝ ራሳቸው። ይሄ ደግሞ ካሮት ነው፣ ገዛር ማለት ነው በአረበኛ። ነጭ ሽንኩርት አለ። አሁን ቂጡ በደንብ እንደዚህ አድርገን መቁረጥ አለብን። ጥቁር ነው የሚያደርገው። እንደዚህ ቆርጬ ጥየዋለሁ። አንድች ወፈር ያለች አንድ ራስ ሽንኩርት ነው የሚበቃን ማለት ነው። አሁን እንደዚህ አድርጌ ያለው ፈጨዋለሁ። አሁን በምንድን ነው የምፈጨው? የሽንኩርት መፍጫ ማለት ነው የምፈጨው። መፍጫ ያተር አለ፣ ግን እዚህ ቤት ስለሌለ በዚህ ነው የምጠቀመው ማለት ነው። እንደዚህ እያከደንኩኝ ትንሽ ትንሽ እያረኩኝ እፈጨዋለሁ። እንዴት ነው የምፈጨው አሳያችኋለሁ ማለት ነው። ብቻ ነው የምፈጨው እንጂ ድምፅ ስላለው ቪዲዮ እንዳይረብሸው ብዙ እንትን አላለም። አሁን አለ ትንሽ ትንሽ እያደረግን፣ በብዛት ከሆነ በደንብ አይፈጨልንም። ስለዚህ እያደረግን በኋላ ፈጭተን ማደባለቅ እንችላለን። ግን እንዲህ እያደረግን መፍጨት።
እንደዚህ ፈጭቼዋለሁ። ድምፅ በጣም አለው። እንደዚህ ፈጭቼ ጨርሻለሁ። አልጨረስኩም ግን እንደዚህ እያደረግን እንፈጨዋለን ማለት ነው። እንዴ ነው የሚፈጨው? የራሱ ማኪና አለው የፈላፍል ማለት ነው። ቤት ግን ስለሌለ በዚህ በሽንኩርት እየተጠቀምኩ ነው። እስከ መጨረሻ የት በቃ እያችሁ በደንብ መፍጨትም የለበትም። የሚጥመው እንደዚህ ነው። በደንብ ድቅቅ እስከሚል ድረስ መፍጨት የለበትም። እዛ አሁንም በእርግጥ ያድክማል። ያው ሰው ቤት ከሆነ መስራት ግድ ነው ማለት ነው። በተለይ ሱዳን ቤት ያላችሁ ታውቃላችሁ፣ ያለ ፈላፍል አይቀመጡም። ግዴታ ፈላፍል መኖር አለበት። ጣዕምዬ ማለት ነው። ጣዕምዬ ነው የሚሉት አረቦች እንትን ይላሉ። እዚህ ሀገር ሰዎች ፈላፍል ነው የሚሉት። እነዚህ ግን ጣዕምዬ ነው የሚሉት። ስለዚህ ዘጋው ነው ድምፅ ስላለው። ይኸው እንደዚህ አድርጌ ፈጭቼ ጨርሻለሁ። አሁን ወደ ኪስ ላድርገው ነው። ኪስ አድርጌ በየቀኑ የሚፈልገው ቀን ከፍርጅ እያወጣው ነው የምሰራው። Freezer ይቀመጣል ማለት ነው። ስለዚህ እንዴት አድርጌ እንደማስቀምጠው ደግሞ አብረን እናያለን ማለት ነው። ቤት እንዴት እንደተፈጨ በጣም ቆንጅዬ ነው የሚሆነው። ይጥማል። በተለይ መጣም ያላችሁ ሰዎች አረብ ሀገር ሆናችሁ በጣም የምትሰሩ እንደዚህ እያዋጣል። አሁን ይሄ 2 ኪሎ ነው። ምን ያህል እንደሆነ ታዲያ እዩት። በጣም በርካታ ነው የሚሆነው፣ ብዙ ነው የሚሆነው። ስለዚህ እሺ ትመስላለች፣ እቺ ትመስላለች። ማታ ስለምቆርጠ ያለሁት እኔ እንጃ ቪዲዮውን ይወጣል ወይ ደምቅ ያለ ይሆናል አይሆንም፣ እኔ እንጃ። መጀመሪያ ጊዜ ዛሬ ማታ ስቀርጽ እንደዚህ አድርጌ በፌስታል አስቀምጨዋለሁ። አሁን ወደ ፍሪጅ ላስገባው ነው። ትንሽዬ ፌስታሎች ስላሉ እንደዚህ አድርጌ ወደ freezer ካስቀመጥኩት በኋላ ማለት ነው ያነሳሁኝ። በየቀኑ ግን ሰዓት ይፈልጋል። ወዲያ ወጥቶ ወዲያ በረዶ ሲጨርስ መፍጨት ማን ነው መጥበስ ማለት ነው። እንዴት አድርጌ እንደምጠብሰው ማሳያቸዋለሁ። ዛሬ ማታ ነው የቀረጽኩት እንዳልኳችሁ፣ ዛሬ ብቻ ነው በቃ አልቻልኩም። ስራ በዛብኝ፣ ትምህርት ስላለ ስለሌለ ማለት ነው። ቀን ሰራው አልቻልኩም። እንዴት ትመስላለች እንትናዋ ማለት ነው ዶችዬ፣ አያችሁ እንዲህ አድርገን ማስቀመጥ እንችላለን። እንደዚህ አድርጌዋለሁ። እንቁላል አንድ ያስፈልገናል እዚህ ይኸው። ከዛ ጨው በመጠኑ ማድረግ፣ ከዛ አችቶ خل ማለት በአረብ አቸቶ እንደፈለጋችሁ መጠን ማድረግ ማለት ነው። ከዛ ረስቸው አላቀረብኩትም ስምስም። ከዛ ይቅርታ አላቀረብኩትም ስለቆየሁኝ ነው። ስምስም ሰሊጥ ማለት ነው። እንዲህ እናደርጋለን በመጠናችሁ ማለት ነው። ከዛ በርበሬ እንደፈለገ ነው ሰው ሁሉ አንድ አይነት አይደለም። የማይፈልግ ሰውም አለ። ከፈለጋችሁ መግባት ይችላል፣ ያለ መግባትም ይቻላል። ችግር የለውም በርበሬ። ከዛ ምንድን ነው ጻዕዳ በአማርኛ ምን እንደሚባል አላውቅም። ድንብላል መቅረጽ አልቻልኩም እየመጡብኝ ማለት ነው። እንግዳ በእንግዳ ለወጣ ነው ዘንድሮ። ስለዚህ አሁን ምንድነው ረስቼ የነበረው baking powder ማለት ነው። Baking powder አንድ ማንካ እንደዚህ እናስገባለን። ግን ስንጋግረው ስንል ነው ይሄ መግባት ያለበት እና ስምስም አሳየኋችሁ። ስምስም በጣም ነው የሚወዱት እዚህ ቤት ደግሞ በጣም ይጥማል ከፈላፍል ጋር ማለት ነው።
እንዲህ ይመስላል። አሁን ጠብሶ ነው፣ ዘይት በደንብ እንትን አድርጌ ጠብሰዋለሁ።